አንዳንዴ እናቴ ያልኩ አረብ ሀገር ከመጣሁ በምሰጣት ብር ነው ታምነኛለህ፣ ልጄ ብላ ጠራች።
አይዞሽ።
እና እኔ እሱ እፈልጋለሁኝ። ለምን የሆነ የምታወራው አንዳንዴ ሲከፋህም ፈልገው ማንም ማውራት ደስ አይለኝም። እና ስለው ምንድን ነው ያለኝ? እሺ አለኝ። ስመለስ ወተቱን አፈላሁለት። በነጋታው ለካ ልጆቹ ሊሄዱ ተቻኩሎ ብሩን የሰሩበት ምናምን የት እንደጣሉት አያውቁም። ዝም ብሎ ወርውረውት ነው የሄዱ። እና ኮንዶሚኒየም የተመዘገብኩት ነበረ እና እሱ በእሱ ውክልና ነበር ያደረግኩት። እሱ ከንስዬ ስመጣ ምንድን ነው ያደረገኝ? ነይ ብሎ ጠራኝና ምንም ነገር ሳይጠይቀኝ በጥፊ ነው የመታኝ። ምኑ ነክ ነው ስለው ከዚህ ሱቁ ላይ ከፍተሽ የወሰድሽው ብር አምጪ አለኝ። በምሰጣት ብር ነው ታምነኛለህ፣ ልጄ ብላ ጠራች።
አይዞሽ።
እና እኔ እሱ እፈልጋለሁኝ። ለምን የሆነ የምታወራው አንዳንዴ ሲከፋህም እግዚአብሔር ምን አንድ ቀን ርቦኝ ሰው ጠይቄ አላውቅም። እመቤቴ ስር ተንበርክኬ ነው የምለምናት።
እሺ።
እንዴት ልበልክ፣ አንዳንዴ ብቻውን ያደገ or family የሌለው ቤተሰብ የሌለው ሰው እንዴት ነው ሰው በጣም ሰው የሚናፍቀው ሰው አለ አይደለም? በጣም ሰው ይናፍቀኛል እና በጣም ሰዎቹ ለመቅረብ በጣም treat ለማድረግ እሞክራለሁኝ። ለራሴ ሳላደርግ ለሰዎች በጣም ብዙ ነገር አንዳንዴ ለራሴ የምሳሳው ነገር አለ አይደል? ለሰዎች ብለህ ከመስዋዕት የምትከፍለው ነገር አለ።
አዎ።
እና ግን በጣም ብዙ ጊዜ ተከታታይ ሰዎች በቀረብኳቸው ቁጥር በጣም ከምልህ በላይ በጣም ይጎዱኛል። እና ልሰርዘው እንዳልል ልሰርዘው ማልችለው ነገር ነው፣ ተፈጥሮ ስለሆነ ማለት ነው። በቃ ታገልኩኝ በጣም ከራሴ ጋር፣ ስልኬ መዝጋትን ፈለግኩኝ፣ ከሰዎቹም ጋር መራቅ ብዙ ነገሮችን ፈልጌያለሁ፣ ግን አልቻልኩኝም።
እሺ።
እና sorry በጣም ሞክራለሁ። ምናልባት ሰዎች የሚፈቱት ምናልባት በወንድ ምናምን ሊመስል ይችላል፣ አይደለም። ፍቅር በነገራችን ላይ ፍቅር ይዞኝም አያውቅም፣ ሊይዘኝም ሞክራለሁ፣ ግን ተሳክቶልኝ አያውቅም። በቃ ምን ልበልህ፣ አንዴ በልጅነቴም ስለተጎዳሁኝ ማንንም አላምንም። ጥርጣሬ ታውቃለህ፣ በጣም እጠራጠራለሁኝ። እያየሁኝም ስለሚክዱኝ አላምንም። ግን ሰዎች በጣም ፈልጋለሁ። ሴት ልጆች ታውቃለህ፣ እየራበኝ ለእኔ የማደርገው የማልፈልገው ነገር እንዲያርጊልኝ ሲሉኝ አደርጋለሁኝ። አልሳሳም። የሚገርምህ ነገር እና ምንም ነገር አድርጌላቸው በጣም ባልጠበቅኩት መንገድ ባላሰብኩት መንገድ ትተውክ ሲሄዱ or ደግሞ ምን ልበልክ በጣም አላውቅም። እኔ ምናልባት ሰዎች የፈለግኩበትን መንገድ አስረዳቸዋለሁ። ማንነቴን ምንነቴን አልነግራቸውም። ለምን ብዙ ጊዜ ሰዎች ህመምህ ስትነግራቸው or ደግሞ ያሳለፍከው life ስትነግራቸው የሆነ ሰዓት ላይ mistake ሲፈጠር በዛ ድካም ጎንህን ሊያሸማቅቁ or ደግሞ ብዙ ነገር ሊያደርጉ ይፈልጋሉ። አልናገርም። በጣም ብዙ life አሳልፌያለሁ ከልጅነት የጀመረው እናት አባት አላሳደገኝም ብያለሁ። ራሴ በራሴ ነው የስምንተኛ ክፍል ላይ ነው ያቆምኩት። ራሴ በራሴ ነው ያስተማርኩ። ሰው ቤት እየሰራሁኝ ታምነኛለህ። የ8 ዓመት ልጅ ሆኜ ሰው ቤት ስራ ነበረ። የቀን ስራ ሰርቻለሁ በ11 አመቴ። አልሰራሁት ስራ የለም። ብዙ ነገሮች ሁኛለሁኝ ራሴን ለዚህ ለመድረስ ማለት ነው። መጨረሻ ላይ ቤተሰቦቼ መጥቶ ሲኖርህ የሆነ ተቀየረ። ትላንትና ስወድቅ ዞር ብሎ ያላየኝ ቤተሰብ ሳገኝ ጊዜ ፈልገውኝ መጡ። አንዳንዴ አይጣልህ ነው የሚባለው። ፈጣሪ ይሰጥህና የሆነ የማትፈልገው እድሜህ ላይ ይሰጥህና የሆነ ሰዓት ላይ በምን እንደነሳ ሳታውቀው ታጠዋለህ ያ ንብረትህ። የ14 አመት ልጅ ሁኜ እየተማርኩኝ ምግብ ቤት ነበረኝ።
ያ ምልህ waiter ነት ሰርቻለሁ። ያልሰራሁት ነገር ልነግርህ አልችልም። በጣም ብዙ ስራዎች ሰርቻለሁ። ምግብ ቤት ስከፍት በትንሽ ነገር ነበር የጀመርኩት። እግዚአብሔር ደግሞ ስራው ድንቅ ነውና በጣም ሳላስበው አደግኩኝ። ሆቴልም ውስጥ መስተንግዶ ስሰራ የሚያዝኳቸው ሙያ ልምዶች ነበሩኝ ምናምን ደህና ቦታ መስራት ጀመርኩኝ። ራስ በራሴ ማደግ ጀመርኩኝ። እዛ ቤተሰብ ምን ብሎ ማወጣ ጀመር። እኔ ቤተሰቦቼ ሙሉ ሙስሊሞች ናቸው። እኔ ብቻ ክርስቲያን ነኝ። ያብ ደግሞ ምናልባት እዚህ ጋር ሙስሊሞች ሌላ ነገር ሊመስላችሁ ይችላል። ሁሌ እኛ በፈለግንበት ሳይሆን በተጠራንበት ነው የምንራመደው። ስለዚህ እኔ እናት አባት አላሳደጉኝም። ያ ደግሞ የኖርኩት ህብረተሰብ ነው ያሳደገኝ ማለት ትችላለህ። ራሴ በራሴ ስላሳደግኩኝ በቃ የምትኖረውን የተጠራህበትን ነው የምትመራው። ከኖርከው ሰው ጋር ነው መስለህ የምትኖረው። እዛ መጨረሻ ላይ ቤተሰቦቼ ሲመጡ ትንሽ የራሴ ስራ ሲኖረኝ በሃይማኖት መጡብኝ። ሁሉ ነገሬን አጣሁኝ። ታምነኛለህ? እንደዛ የለፋሁበት ንብረቴ ሁሉ ነገር ጠፋ። በቃ ሰላሜን አጣሁኝ። ሁሌም የመጡ አንቺ ካፊር እያሉ ይሳድቡኛል። አንቺ ምግብ ቤት የከፈሽ ወንድ ፍለጋ ነው ምናምን ብሎ ይሰድቡኛል። የሚገርም ነገር ብርታት ነበረ የሚሆነኝ። ወንድሞቼ እህቶቼ ማላቃቸው መጥቶ ሲሰድቡኝ ብርታት ነበረ የሚሆነኝ። አንዳንዴ ሰዎች አንቺ እኮ ዱርዬ ነሽ፣ አንቺ እኮ እንደዚህ ወንድ ፍለጋ ብለሽ ነው እንደዚህ አይነት ስራ ምትሰሪ፣ ወር ደግሞ አንቺ እንደዚህ ነሽ። አንዳንድ ሰው ለምን ተብዬ ለምን አናደርገው ለምን አላደረግኩትም ብሎ ነው የሚለው። እኔ ግን ሞራል ሆነኝ፣ በቃ ጉልበት ታውቃለህ፣ ጉልበት ሆነኝ። ከዛ ምግብ ቤት አስወጣኝና ሱቅ እንክፈት አለኝ። አሪፍ ቢዝነስ ያበላል አለኝ። እሺ አልኩት። Already እኔ በእምነቴ እንደጸናሁ ነኝ። Okay ብዬ አመኛቸው ስገባ እቃዬን ሙሉን የምግብ ቤቴ እንዳለ አስጭኜ ከመጣሁኝ በኋላ እምነትሽን ቀይር ያለኝ ሲለኝ ሰማዩና ምድሩ ነው የተደባለቀብኝ። ሰማዩና ምድሩ እንግዲህ ብያለሁ። እስከ 14 ከሶስተኛ እድሜ እስከ 14 ዓመት ድረስ ክርስትና ነው የማውቀው። እኔ ክርስትና ነው እንጂ እስልምና እምነትን አላውቀው። እና እምነትሽን ቀይር ያለኝ ለምን ብዙ ጊዜ እንደ ሰው ልበል፣ እንደ ሰው እግዚአብሔር አንዳንዴ እንደ ሰው ሰውም እንኳ ቤት ሊልህ ይቆይብሃል እኮ። እግዚአብሔር እንደ ሰው ጠርቼ የሚደርስልኝ በቃ ሰው እንኳን አይቀርብልህም፣ ሰው እንኳን እንደዛ አያደርግልህም። እግዚአብሔር ለእኔ ያደረገው ማለት ነው። እና መጨረሻ ላይ እምነትሽን ቀይር ያለኝ ሲለኝ ለአንድ ወር ምናምን ሆስፒታል ገብቻለሁኝ። ከዛ በኋላ ተበድሬ በፊት waiter ነት ምሰራበት already ከስር ያለውኝ እቃዎቹ እንትን ብዬ ስላስረከብኩኝ እቃውን ስለሸጥኩኝ ስለነበረ እንደ አዲስ ተስፋ ለመቁረጥ ስል እሺ ወርቅ ላስይዝህና አበድረኝ ይሄን ያክል ብር ስለው no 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 አይቻልም አለኝ። አልሰጥሽም አለኝ። እሺ አልኩትና ምንም ነገር አላልኩኝ። በፊት waiter ነት ምሰራበት ልጅም ስለሆንኩኝ በጣምም ስለሚወዱኝ በስራዬም ጎበዝ ስለሆንኩኝ ምንም ነገር አለ ያለሁበት ድረስ አምጥቶ ሰጠኝ። እዛው አጠገቡ እልህ ይዞኝ እዛው አጠገቡ ከፍቼ መነሳትን ምን እንደሆነ አሳየሁት። ይመጣሉ እህቶቼ፣ ወንድሞቼ፣ እናት አንተ እናት እንኳን በዚህ ደረጃ ስጠላህ በዚህ ደረጃ እናት በእምነት ልጇን ስታወርድ አየሁኝ በህይወቴ ማለት ነው። እና ምንም ነገር በቃ ውስጤን አሳመንኩት። እኔ እኮ ለእኔ ጀግና ነኝ። እስከ ዛሬ አላውቃቸውም። ዛሬ ላይ ለዚህ ደርሻለሁ። ለምንድን ነው እንደዚህ የሚከፋኝ? ለምንድን ነው እያልኩኝ ራሴን ማበረታታት ጀመርኩኝ። የተራመድኩኝ መጣሁኝ። ከዛ ቤተሰብም መሳደቡ ቀጠለ። እኔ ደግሞ በስራ የቀጠልኩኝ። መጨረሻ ላይ እብድ ነች አሉ። እቃዬን እየወሰዱ እብድ ነች አሉ። እሺ እብድ ነኛ፣ እብድ ከሆንኩኝ አልኩኝ። እብድ እኮ የሚያደርጉ ድንጋይ ውርወራ ነው ማለት ጀመርኩኝ። እግዚአብሔር ነው የምልህ። እብድ ነች፣ ሰፈር ውስጥ እብድ ነች ተባልኩኝ። እሺ ይሁን ብዬ ያለፍኩት።
ያ ሁሉ ሲሆን እናት፣ እህት፣ ወንድሞች ሁላቸውም አሉ። የሚገርምህ ነገር ሁሉም እኔ ላይ ነው። ወደ 10 ምናምን አራት ወንድ ሶስት ወንድም አለኝ፣ ወደ አምስት እህቶች አሉኝ። ያን ሁሉ ተደረበብኝ። የዘመድ የሰፈር ሰው ሁሉም እኔ ላይ ነው የሚጮኸው። እመቤቴ ያልኳት የእውነት የምትወጂኝ ከሆነ አልኳት፣ በቃ አቅሙ ስጭኝ ያልኳት፣ በቃ ከኔ ጎን ሁኚ፣ አለዛ ውሰጂኝ ያልኳት። በቃ ምንም ነገር አልሽም፣ ራስሽ ነው የጠራሽኝ፣ በራስሽ ጠርተሽኝ በዚህ ቤተሰቦቼ መሰደብ፣ መዋረድ፣ በእናት መቋሸሽ ማየት ከባድ ነው። ፈልጌው አይደለም፣ አላሳደጉኝም። አሳድጎ እኮ ቢሆን እሺ፣ አይ ልጃችን እኮ አሳድገናታል ትላለህ። ያላሳደጉ ቤተሰብ ደግሞ አላሳደግናትም፣ እቺ ልጅ ምን life እንዳሳለፈች አታውቅም። ሚጥል በሽታ ነበረብኝ፣ በጣም ታምሜ ነበረ። ሚጥል በሽታ ነበረብኝ። በኪዳነ ምሕረት ነው የዳንኩት። ከመኪና ስር ወጥቼ አውቃለሁኝ ሚጥል በሽታ ላይ እና ተስዬ ነው የዳንኩት። እና በቃ ያ ነገር አስረዳኋቸው፣ በዘመድ መጡ አስረዳኋቸው። በቃ ሊረዱኝ አልቻሉም። በቃ ያለኝ chance እኔ ራሴ እስከ ዛሬ ቆምኩት ራሴ ነኝ። በቃ ካላመኑኝ ብዬ ሌላ ሁለተኛ chance አመጡልኝ፣ ስራው ማለት ነው። ስሪ፣ ከዚህ በኋላ በእምነትሽ አንመጣብሽ፣ ይህን ስራ እያየንሽ ለምን እሱን እየሰራሁ አቁሜ waiter ነት ተመልሼ ዝቅ ብዬ መስራት ጀመርኩኝ። ሙሉ ምግብ ቤቱን already በቃ እንትን ብሏል፣ እዛው ሰፈሩ ስለሆነ ስራው አበላሹብኝ ሙሉ family ማለት ነው። አልተሸነፍኩኝም። እቃ ሙሉ ስብስብ አድርጌ ቁጭ አድርጌ መስተንግዶ የድሮ የምሰራበት ዝቅ ብዬ መስራት ጀመርኩኝ። ግን እንደዛ ስሰራ ሰዎች ሲያመናጭቁ ተቀጥረህ ስትሰራና አሰሪ ሆነህ ቀጣሪ ኑሮህ ስትሰራ ስሜቱ አንድ አይደለም እና በጣም እንትን ሲሉኝ ጊዜ ይሰማኛል። ዞር ብዬ አለቅሳለሁኝ። ለምን ባለቤት ነበርኩኝ። ከባለቤትም ከአንድ ሁለት ሰራተኛ ቀጥሬ ማሰራ ሰው ነበርኩኝ እና መጨረሻ ላይ waiter ነት ዝቅ ብዬ መስራት ጀመርኩኝ። ከደሞዝ አነስ ያለው ነው። ቤት ኪራይ የምከፍለው 800 ነው፣ ማገኘው 400 ነው። ስሰራ ምንም ነገር አልመሰለኝ። የሚገርም ነገር እና process ወረቀት ፓስፖርት ያወጣሁኝ እሱን ጀመርኩኝ። ጠራኝ ወንድሜ፣ ምንድን ነው የምትሰሪው ሲለኝ መስተንግዶ። እንዴ ደሞዝ እኮ ትንሽ ነው አለኝ። እንዴት እንደዚህ ትሰሪያለሽ ዝቅ ብለሽ አለኝ። ወንድሜ ያልኩት መራብንም መጠማትንም ጎዳና ማደርም ለምጄዋለሁኝ፣ ለእኔ ብርቅ አይደለም አልኩት። መነሳት መውደቅ እኔ ብርቅ አይደለም፣ ምናልባት ለእናንተ ሊከብድ ይችላል። ይሄን አስረዳሁት እና ትቼው ሲሄድ በዘመድና በወገን አድርጎ በቃ ትስራ፣ እምነቷን ራሷ መስላ ትኖር፣ ቤተሰብ ልምሰል ካለች it's okay፣ አልመስልም ካለች ደግሞ የራሷን ትኖር፣ ችግር የለውም፣ መልሳ ለምን ዝቅ ብላ ትሰራለች በሚል ሌላ ቢዝነስ ተከፈተ። የ share ሆኖ ማለት ነው። ሲከፈት በተከፈተ ወር እንኳን አልሞላው። የሚገርም ነገር ሽማግሌ ሰብስቦ ሲያመጣብኝ ማለት ነው እስልምና እንድቀበል እና ምንድን ነው ያልኩት፣ በቃ እንዲህ አርጊ እንዲህ አርጊ ምናምን ብሎ ሲሉኝ እኔ ያልኩኝ እንድሰግድ ምን እንድትሆን ነው የምፈልገው ሲል እንድሰግድልኝ እፈልጋለሁኝ፣ እንዲህ እንድታረግ ፀጉሯ እንድሸፍን እፈልጋለሁ። ይገርም የሰይጣን ነገር ማለት ነው። ፀጉሬ ላይ ሻሽ በፊት ችግር የለብኝም አስራለሁኝ። ይሄን ምነግርህ ለብዙዎቹ ትምህርት ይሆናል ብዬ ስለማስብ ነው። ሻሽ ፀጉሬ ላይ ሳስር እንደ እሳት ነው የሚያቃጥለኝ፣ እነሱስ ብቻ ስላሉ ማለት ነው። እሳት በፊት አረጋለሁ ችግር የለብኝም። አሁን ላይ እንደ እሳት ያቃጥለኝ ጀመረ። ያለው ነገር አስረዳሁት፣ ሊረዳኝ አልቻለም። ሰው ምንድን ነው የማደርግ ግን እምነቷ ትቀበል ሲል አንዳንዴ በመሀል ሲያወሩት የሰማሁት ነገር ነበረ እና ሼሁ ተብዬው አንድ ጥያቄ ልጠይቅህና ከመለስክልኝ አልኩት እኔ እስልምና እቀበላለሁ አልኩት። እስልምና እንዳለች አይደለም፣ እስልምናን እወደዋለሁኝ፣ አከብረዋለሁ። እኔ እምነትን አልጠላም። ግን እኔ ደግሞ በተመራሁበት የተጠራሁበትን ህይወቴን እስከ ዛሬ ቁሜ የሄድኩት በዚህ እምነት ነው።
እንጂ ያቆሸሽኩት ወይ ደግሞ እንትን ያልኩት አይደለም። እኔ ከሚያሰግድ ሙስሊም እህቶቹን ያሰግድ፣ መጀመሪያ እነሱን ያሰግድ፣ እነሱ ይስገዱና እነሱም ኢማናቸውን ያዙና ከዛ እኔን ጠይቁኝ። እኔም ወደ እነሱ ለማምጣት እኮ ፍቅር ነው እንጂ ያመናጨቁኝ፣ በሰው ፊት ያዋረዱኝ፣ ላይ ላይ ቆሻሻ የደፉብኝ ነው እንዴ እኔ እምነት የምቀበለው? ስራውን አሜን ብዬ ስቀበል ቢያንስ ፍቅር ለመፍጠርና አጠገባቸው እኔም የሆንኩትን ለማስረዳት ነበር ብዬ አስረዳኋቸውና ትተውኝ ወጡ። Already በቃ ቪዛው እንትን ብዬ እንደማይተውኝ ገባኝ። ቤተ ክርስቲያን ሄደች እያሉ ይመቱኛል። በቃ ምን ልበልህ ራስን እስከምጠላ አድርገውኛል። ብዙ ነገሮችን ምንም ነገር አላልኩኝም። ወደ ስደት ጀመርኩኝ። ወደ ዱባይ process አረኩኝ። ሳረግ ስመጣ የሚገርም ነገር ልመጣ አካባቢ ሱቁ already አስረክቤዋለሁ ለሌላ ሰው። እጄ ላይ ብር የለኝም። ምንም የወሰድኩት ነገር የለም። ሙሉ የምግብ ቤት እቃዬም የሱቁም ሁሉ ነገሩ እነሱ ጋር ነው ያለው እና ርቦኝ በጣም እንትን አለ። የአጎቴ ልጅ ሰርግ መልስ ተጠርቶ ሰንጋ ቆመዋል። እንግዲህ እናት አባቱን ፈልጎ ማሄድ የለም እና already እነሱ ጋር ሲሄድ ኃይለኛ ድግስ ነው ያለው እና ቃና ፊልም ያየሁኝ አንደኛዋ እህቴ ምን አለች? እኔ በባዶ እጄ ነው የሄድኩት፣ ምንም ነገር የለኝም። እዛ ቃና ፊልም ያየሁኝ ወይ ቃና እኮ የካፊር ነው እናንተም ከፍራችኋል ምናምን ብለው ብላ ስጮህ ጊዜ አትረብሽን ውጪ ምናምን ብሎ አሉኝ። ይሄ የሚሉኝ ደግሞ ማንም አይደለም እናት አባቶቼ ናቸው። ርቦኛ ነው የመጣሁት ያልኳት አትረብሽን፣ ፕሮግራማችን አታበላሻለኝ። ታውቃለህ፣ የዛ ቀን እናቴ ከውስጤን አወጣኋት። ታምነኛለህ? ከሰበታ እስከ ጆሞ በእግሬ ስመጣ መፈጠሬን ታውቃለህ፣ መፈጠሬን ጠላሁት። ሰው መሆንን የምጠላበት ጊዜ አለ አይደል? ጉድጓድስ ብገባ ደስ ይለኛል፣ ግን ያ ነገር ደግሞ ለምን ተሸንፌ ላሳያቸው? እምነቴ በዚህ መልኩ ማሳየት የለብኝም። መወሰን አለብሽ፣ መራመድ አለብሽ። ያ ሁሉ life ኦች ሁኛለሁ። በአጎቶቼ ልጅ በአክስቶቼ ልጅ ተደፍሬያለሁ። ብዙ ነገር የ5 ዓመት ልጅ ሁኜ ተደፍሬያለሁ እና ያ ሁሉ አሳልፌያለሁኝ። መሞት ካለብኝ የ5 ዓመት ልጅ ሁኜ ተደፍሬ መድኃኒታችን መሞት እችል ነበር፣ ግን ሙች ያለኝ ሰው አይደለሁኝም። መራመድ አለብኝ አልኩኝና እየከፋኝ ያለቀስኩኝ መጣሁኝ። ስመጣ የገጠመኝ ነገር ወንድሜ ራበኝ ስለው አንደኛው አልሄደም ነበረ። አንደኛው ሱቅ ላይ ዘግተው ሂደዋል። ምግብ ሰጠኝ። ሰጥቶኝ በልቼ ወተት አፌለኝ ሲለኝ እሺ ላይ ደርሼ ልምጣለኝ። ሲጨንቀኝ የሆነ ጫካ ውስጥ የሆነ ቦታ መሄድ ነው የምፈልገው። ማንም ማውራት ደስ አይለኝም። እና ስለው ምንድን ነው ያለኝ? እሺ አለኝ። ስመለስ ወተቱን አፈላሁለት። በነጋታው ለካ ልጆቹ ሊሄዱ ተቻኩሎ ብሩን የሰሩበት ምናምን የት እንደጣሉት አያውቁም። ዝም ብሎ ወርውረውት ነው የሄዱ። እና ኮንዶሚኒየም የተመዘገብኩት ነበረ እና እሱ በሱ ውክልና ነበረ ያደረኩት። እሱ ከንስዬ ስመጣ ምንድን ነው ያደረገኝ? ነይ ብሎ ጠራኝና ምንም ነገር ሳይጠይቀኝ በጥፊ ነው የመታኝ። ምኑ ነክ ነው ስለው ከዚህ ሱቁ ላይ ከፍተሽ የወሰድሽው ብር አምጪ አለኝ። ኧረ እኔ አልወሰድኩኝም። እንደዛ ሲደበድበ የሚገርም ነገር እናት አባት ቁጭ ብለዋል፣ እያዩ ነው፣ ምንም አላሉ። አዘንኩኝ፣ ከፋኝና እያለቀሱኝ ጎዳና ነው ያደርኩት። እስከ ወደዚህ እስከምመጣ ድረስ 3 ቀን ነው 4 ቀን ውጭ አደርኩኝ። ዝናብ እየዘነበብኝ የተፈራረቀብኝ ማለት ነው። እና ብቻ ላሳጥረው እና ያቺ ነገር አለፈ። ሰው እዚህ ሀገርም መጣሁኝ፣ እግዚአብሔር ይመስገን ብዙ ነገር ማሳለፍ ያለው ስራ ማጥቻ አይቼዋለሁኝ። ሰዎች ባቀረብኳቸው ልክ እግዚአብሔር እኔ የምበላው አንድ ብር ዳቦ ሳይኖረኝ ተርቤ or ደግሞ ያን ነገ የሆነ ነገር ሊያጋጥመኝ ልታመም እችላለሁኝ ብዬ ያስቀመጥኩትን ውይ ሀና እንደዚህ ሆንኩኝ ስል አልችልም፣ አውጥቼ እሰጣችኋለሁኝ። ቤቴም ከፍቼ ብዙ ሰዎች ረድቻለሁኝ። ግን መጨረሻ ምንድን ነው? ምንም ሳላረጋቸው በድለውኝ ይሄዳሉ። Or ደግሞ ስሜ ያለ ስም ሰጥተውኝ ከዚህ በፊትም የሆነ ነገር አውርቼክ ነበረ፣ መልሱ ንገረኝ ብለህ የነበረ እንደውም አልረሳሁትም። እና ልትመክረኝ የምፈልገው በቃ ይሄ የዋህነት እንደሆነ አውቃለሁኝ። ልረሳውም ልተውም አልችልም። የተፈጥሮ ጉዳይ ነው። አብሶ ምናልባት ተቸግሬም ተርቤም ጎዳና ድሬም ስላየሁት ይሆናል አላቅም። ሰዎች ተቸገርኩኝ ሲሉ እኔ ለወንድ ለሴት አይደለም ሳደርግ ለራሴ እየራበኝም አደርጋለሁኝ። ግን ሰዎች ጎድተውኝ ነው በዛው ልክም አድምተውኝ ይሄዳሉ። በቃ ከዚህ በኋላ ሰው አላስገባም በህይወቴ ስል ተመልሶ ይመጣሉ። ከዚህ በቃኝ እና ሰዎቹ እንዴት ነው ይሄ አጉሌ እንትነቴ እንዴት ነው ልተው የምችለው? በቃ በጣም ደምቻለሁ ከምልህ በላይ ታውቃለህ። ሰውነት ይደክመሃል አይደለ? ሰው ፈልጌ ነው ይሄን የማደርገው። ሰው ይናፍቃል። እንዴት አደርሽ የሚልህ ይናፍቃል። አንዳንዴ እናቴ ያልኩ አረብ ሀገር ከመጣሁ በምሰጣት ብር ነው ታምነኛለህ ልጄ ብላ ጠራች።
አይዞሽ።
እና እኔ እሱ እፈልጋለሁኝ። ለምን የሆነ የምታወራው አንዳንዴ ሲከፋህም እግዚአብሔር ምን አንድ ቀን ርቦኝ ሰው ጠይቄ አላውቅም። እመቤቴ ስር ተንበርክኬ ነው የምለምናት። ሰው ደጅ ላይ የማታስጠኝ ሁሌ ቢርበኝም ቢቸግረኝም እባክሽ የሰው እጅ አታሳይኝ ነው ብላት። በጣም የሰው እጅ አታሳይኝ ሳጣ እመቤቴ ነው የምልህ። እሷን ስሯን ላይ ወድቄ እለምናለሁኝ። ያላሰብኩት ነገር ነው ማገኘው። ወይም መንገድ ላይ ወድቆ ሊሆን ይችላል። Something or የሆነ ሰው በሆነ ምክንያት ሊሰጠኝ ይችላል። እና ሰዎች በቀረብኳቸው ቁጥር እኔ ምንም ፈልጌ አይደለም እንዳልኩ ማፍቀር አልችልም። በቃ አንዴ ልቤ ተጎድቷል። በብዙም የደማሁኝ ሰው ነኝ። ከሰውነት ጎዳና የወጣ ሰው ታውቃለህ፣ አቅም ያጣው በቃ ሁሉ ነገር የሞተ ሰው ምንም ነገር ማመን አይችልም። ሴት ልጅ እንኳን ማመን አቃተኝ። እግዚአብሔርን እምልህ ተቸግሮ ሀና እርጅኝ ይሏል። 3 ወር 4 ወር ስግደት ላይ ማንም ቢሆን የቤት ክራይ የምግብህን የምንህን ችሎ አያኖርህም። እንደዛ አድርጌላቸው ግን ምንም ሳላረጋቸው መልሶ ይወጉኛል። እና ሰው መፈለግ አንዳንዴ የምትከፍላቸው ዋጋ በጣም ያስጠላሉ። እና ይሄን ባህሪ እንዴት እንደምትወው ቢያንስ አንተ እንድትረዳኝ ፈልጌ ነው። ሞክሬ አቃተኝ። እመቤቴ ነው የምልህ። እና አሁን ምንድን ነው ያደረኩት? እንደውም በዚህ ሰሞን የሆነች ልጅ አጠገቤ ነበረች እና ለ4 ወር ምናምን አላቃት፣ ስሟን አላቃት። እመቤቴ ነው የምልህ። ኢትዮጵያ ማቃት አንድ ልጅ ነበረች እና አንድ ቀን ነው ማቃት ኢትዮጵያ ያለችዋ ልጅ ራሱ በሆነ እቃ ይዤላት ሊሄድ አንድ ቀን ማቃት እና እባክሽ ሀኒ አንቺ ጥሩ ልጅ ነሽ እርጃት ስትለኝ በስልክ ነበረ የምናወራው። ሰው ቤት ነው የምትሰራው፣ አትውጪ ያለው ነገር እንዲህ ነው ያልኩኝ ያስረዳት ነበረ። ወጣች፣ እኔ ጋር መጣች። ስትመጣ 2 ቀን አሳድርኝና ልሄድ ነው ያለችኝ እና ከዚህ በፊት ያጋጠሙኝ ፈተናዎች አሉ፣ ላመጣትም አልፈለግኩኝም። ለምን በሰዎች በጣም ተወግቻለሁኝ፣ ብዙ ነገር ሁኛለሁኝ። እመቤቴ ስለምትጠብቀኝ ነው እንጂ መድኃኒት ተደርጎብኛል። በገዛ ባበላኋቸው ባጠጣኋቸው ጓደኞቼ ማለት ነው። እና ያ ሁሉ ይሁን እሺ፣ እግዚአብሔር እሱ ጥላ ሆኖ ስለሚጠብቀኝ እቺ ልጅ ገላዬ ሽጪ ያለው እንደዚህ ቦታ ነኝ ያለሁት እባክሽ ስትለኝ በቃ አይ የመጣው ይምጣ ብዬ አመጣኋት። 4 ወር እንደዚህ ተቀመጠች። ምንም ነገር ሳልላት እግዚአብሔር ነው የምልህ፣ ምንም ነገር ሳልላት እዚህ ልብስ ልግዛልሽ እና ትሄጃለሽ ብዬ በፊት የራሴ ቢዝነስ ነበረ የምሰራው አቡዳቢ ላይ። ስራው ሲበላሽብኝ እዚህ ተቀጥሬ መሰራ ጀመርኩኝ ሞል ውስጥ እና ደሞዛችን በ2 ወር አንዴ ነው የሚመጣው እና ለእናት ልጅ አታረገውም እና ደሞዝ ልስጥሽ፣ ደሞዜ ሲወጣ በባዶ በዩኒፎርም ነው የወጣችው እና አልብሽሽ ትሄጃለሽ እባክሽ ቢያንስ ለእናትሽ እንኳን የሆነ ነገር ይዘሽ ትሄጃለሽ ብዬ ስላት በስንተኛው ቀን በሌለሁበት በሩን ቆልፋ አመሰግናለሁ ላደረግሽልኝ ነገር እግዚአብሔር ውለታሽ ይክፈልሽ ብላኝ በሩ ዘግታ ስትወጣ ማርያምን እምልህ እናቴ ብትሞት እንደዛ አላለቅስም። በጣም አለቀስኩኝ።
አምላኬ ሆይ አልኩኝ፣ ምን ባደርግ ነው ግን አልኩኝ። ከእናት እናት ወይ ከቤተሰብ ቤተሰብ፣ እኔ እኮ ሰው ስለሚያስፈልገኝ ነው እንጂ እኮ ማንም ከማንም እርዳታ ጠይቄ አላውቅም። የሚያወራኝ እንደ ጓደኛ ንጹህ ጓደኛ ሆኜ ቀርቤ የሚያወራኝ ከሆነ ብር መጣ ሄደ አይደንቀኝም፣ አይቼዋለሁ ያለ እድሜ። እና ለምንድን ነው ብዬ በጣም ከፍቶኝ ለ3 ቀን አለቀስኩኝ። ገባ still እስካሁን ስሜቱ አለ፣ ግን መስራት እንኳን አቃተኝ። ስራዬ አስጠላኝ። በቃ ለምንድን ነው የምኖረው? ሰው እኮ የሆነ ተስፋ ይኖረዋል ወይ እናት ወይ ቤተሰብ ወይ ደግሞ ደህና ጓደኛ እኮ ያጋጥሟል። ግን ይህን አክል ክፉ ነኝ እንደ አምላኬ ብዬ በራሴ አዘንኩኝ። ራሴም ለማጥፋት ብዙ ነገር ነው እግዚአብሔር እንድወስን አደረገኝ እና ከዚህ mood መውጣት እፈልጋለሁኝ ብዬ በቃ ስልኬን አጠፋፋሁኝ። ታምናኛለህ? ስራ ግዴታ group እንጠቀምበት ስላለ እሱን እንትን አልኩኝና በቃ ከዚህ በኋላ ሀና ጥቁር ሰው ነች፣ አያስፈልጋትም ሰው፣ እስቲ ብቻዋን መኖር ትልመድ የሚል በራሴ አወጣኝ። ግን ራሴን አልቻልኩም፣ ከአቅሜ በላይ ሆነብኝና ማልቀስ ጀመርኩኝ። ዝም ብለህ የሄድክ መንገድ ላይ የምታለቅሰው ነገር አለ እና ከዚህ mood እንዴት ነው መውጣት የምችለው የሚለው ነገር ወሬ ማበዛውበት።
እሺ፣ አይ ጥሩ ነው። ውስጥ ያለን ነገር አውጥቶ መናገር በጣም አስፈላጊ ነው ለመዳን። ምንድን ነው መሰለሽ፣ አንድ ነገር የምነግርሽ፣ እዚህ ምድር ላይ ለሰዎች ስለ መስጠት እንጂ ስለ መቀበል አታስቢ። የምትቀበየው ከፈጣሪ ነው። ማደርገውን ነው የምነግርሽ። ማንንም አላምንም። እንደ ፈጣሪ ያለ ማንም ሰው የለም። ሁሉንም ሰው እወዳለሁ። ሁሉንም ሰው አከብራለሁ። ለሁሉም ሰው እኩል ክብር አለኝ። ከዛ ባለፈ ከሰዎች ምንም አይነት expectation የለኝም። ሰው ቢሰድበኝ፣ ቢመርቀኝ፣ ቢወደኝ፣ ቢጠላኝ ከፀጉሬ ዘለላ ላይ ቅንጣት አይጨምር፣ ቅንጣት አይቀንስ። የሚያኖረኝ ፈጣሪ ነው። ቀኔን የሚያመሻና የሚያነጋልኝ እሱ ነው። ስለዚህ ሰው የለኝም ብዬ እንኳን ላለቅስ እንኳን ሊከፋኝ ለደቂቃ issue አይደለም ጭንቅላቴ ውስጥ ገብቶሻል፣ ጉዳይ አይደለም። ምክንያቱም የሰው ልጅ እንደውም በዙሪያሽ በበዛና አጨብጫቢ በበዛልሽ ቁጥር ትርፉ መንገድሽ ነው የሚዛባው ወይ ወደኋላ እግርሽን አስሮ የሚጎትትሽ ነው የሚበዛው። ብቻሽን የምትሮጪ ከሆነ፣ ብቸኛ ከሆንሽ ወይም ብቸኛ ነኝ ብለው የሚሰጉ ሰዎች ስላሉ ነው። ብቸኛ ከሆናችሁ በቃ እናንተ በጣም በጣም ብዙ ነገር የመስራት፣ ለሰው ብዙ ነገር የማድረግ፣ አላማችሁ ላይ የመድረስ በጣም ትልቅ አቅም አላችሁ። አንበሳ ብቻውን ሲያድን ነው ምን ማደን እንዳለበት፣ የት ማደን እንዳለበት፣ ወዴት ማደን እንዳለበት የሚያውቅ። በዙሪያ አጀብ ቢበዛልሽ ትርፉ ሞቅታ ነው። ትርፉ ለሴጣን በር መክፈት ነው። ወደ ህይወትሽ ሰዎች ሲመጡ ተቀበይ፣ ትሁት ሁኚ፣ ዝቅ በይ፣ አክብሪያቸው። ክፋት በልብሽ አይኑር። ፍጹም ፍቅርሽን ስጫቸው። ሲሄዱ አትደነቂ። የሰው ልጅ ሲመጣ ለመሄድ ነው። ገብቶሻል? ሲመጣ ለመሄድ ማንም ሰው በህይወቴ ውስጥ እንደማይቆይ አውቃለሁ። ማንም ሰው ዛሬ በጣም ነው የምወድህ፣ በጣም ነው ማከብርህ ያለኝ ነገ ይሰቀል እንደሚል አውቃለሁ። ዛሬ ያጎረስኩት ነገ ሊነክሰኝ እንደሚችል አውቃለሁ። ስለዚህ surprise አልሆንም ሲፈጠር እንደዚህ አይነት ነገር ሲሆን፣ ምክንያቱም ለእኔ የሚከፍለኝ ፈጣሪ እዚህ ምድር ላይ ስለሚከሰተው ነገር ብዙ አያሳስበኝም። ነገ ፈጣሪ ፊት ስቆም መልስ በምሰጥባቸው ጉዳዮች ላይ ነው እንጂ የምጠመደው። የሰው ልጅ መጣ ሄደ ጉዳይ የሆነ ሰው መጥቶ ከሄደ በቃ ለመሄድ ነው የመጣው። ሌላ ደግሞ ይመጣል። ገብቶሻል? እዚህ ጋር ረግጦሽ ዞር በይ ምናምን ብሎ ወይ ደግሞ ያበላሽውን እጅ ነክሶ ሲሄድ እዛ ጋር ደግሞ ምን ልሁንልሽ ብሎ ይመጣል። እሱም ነገ ደግሞ ያዥ ነው፣ ሌላ ደግሞ ይመጣል። ይሄ ነው የህይወት ሽክርክሪት። ስለዚህ መኖር አለብሽ። ደስተኛ ሆነሽ ለብቻሽ ደስተኛ መሆንን ተለማመጂ። ከፈጣሪሽ ጋር በጣም ብቁ ሙሉ መሆንሽን እመኝ። ገብቶሻል? እኔ አሁን ከዚህ ስወጣ መሰራቸው ስራዎች አሉ አይደል? በቃ ለሰዎች ጥሩ ጥሩ ነገር ለማድረግ somebody ዛሬ በጣም ጥሩ ጓደኛሽ ሆኖ ወይም እንደ ጥሩ ጓደኛሽ act እያደረገ ነገ ደግሞ ሊዘጋሽ ይችላል። ማግድ ይሰጠዋታል። ሌላ ደግሞ ይመጣል፣ እሱን ታስተናግጃለሽ። ስለዚህ ሰዎች ሊቀየሩ እንደሚችሉ ማወቅ አለብሽ። የማይቀየር አንድ ፈጣሪ ብቻ፣ መቼም የማይቀየር፣ ከጠዋት እስከ ማታ የማይቀየር፣ ከአመት እስከ አመት የማይቀየር፣ ሁሌ ተመሳሳይ፣ ሁሌ የምታገኝበት ቦታ ላይ የምታገኙ፣ ገብቶሻል፣ የማይከዳሽ ገብቶሻል? በቃ አይከዳሽ። በቃ መቼም በቃ እኔ አምኜ እንቅልፌን ስተኛ ጠዋት እንደሚያነቃኝ የማምነው ማለት ነው። አስብ፣ በቃ ጠዋት እኔን ማንቃት አይረሳም። የሰው ልጅ ግን አንቺን የሚያነቃሽ ወይኔ ረሳሁት፣ ለካ አንተም ማንቃት ነበረብኝ ይልሻል። ጠዋት ስራ ልሄድ ቀስቅሰኝ እንኳን ብለሽ የሰው ልጅ የረሳሁት እኮ የሚልሽ ነው። ስለዚህ ስጋ ለለበሰ ሰው በዚህ መጠን አንቺ ቁጭ ብለሽ ማልቀስ መምከንከን የለብሽም። ለሰዎች ጥሩ ጥሩ ነገር ስጪ፣ ከመጣ ተቀበይ፣ ካልመጣ ብዙ አያስደንቅም። ከሰው ጥሩ ነገር ልታገኝ አትችይም።